ሰላም አለይኩም ውድ ቤተሰቦቼ፣ በያላችሁበት ፍቅር ይብዛላችሁ። የታዋቂዋና የተወዳጇ አርቲስት የዘሪቱ ከበደ ልጅ ክርስቲያን ላቀው ገና በወጣትነቱ፣ ገና በልጅነቱ ሮጦ ሳይጠግብ ከዚህ ዓለም በሞት መለየቱ ተሰምቷል። ይህ ሀዘን ደግሞ ለቤተሰቦቹ፣ ለገዛ እናቱ፣ በተለይ ለእናቱ፣ ለአባቱ ምን ያህል ከባድ፣ ምን ያህል ልብ የሚሰብር፣ ምን ያህል ቅስም የሚሰብር መሪር ሀዘን እንደሆነ ማንም ሰው መገመት አያቅተውም። ፈጣሪ ሁላችሁንም መጽናናቱን እንዲሰጣችሁ ምኞቴ ነው። ምክንያቱም የመጀመሪያ ልጅ እንኳን ባይሆን ለእናት የትኛውም ልጅ ልጇ ነው። የትኛውም ልጅ ልጇ ነው። ግን እንደ መጀመሪያ ልጅ ደግሞ የሚሆን ነገር የለም ይባላል። አዎ በእርግጥ ልክም ነው። ምክንያቱም የመጀመሪያ ልጅ ብዙ ነገር የታየበት ነው። የመጀመሪያ ልጅ ጓደኛ ነው። የመጀመሪያ ልጅ ሚስጥረኛ ነው። እና ያንን ነገር ማጣትና ያን የጎደለን ነገር በሌላ መሙላት ደግሞ ያን ያህልም ቀላል አይደለም እና ለእናት ፈጣሪ መጽናናቱን እንዲሰጣት ምኞቴ ነው። ለእናቱ ዘሪቱ ፈጣሪ መጽናናቱን እንዲሰጣት ምኞቴ ነው። አብዛኞቻችሁ ዘሪቱ ከበደን ታውቋታላችሁ ብዬ እገምታለሁኝ። የዘጠናዎቹ በጣም ተወዳጅ፣ ተፈቃሪና ተወዳጅ ድምፃዊት ነበረች። በተለይ ደግሞ ሙዚቃ አድናቂዎች በስነ ስርዓት ከሰማችኋት ነፍሳችሁ ውስጥ ልባችሁ ውስጥ የሚገባ አይነት ስንኞች ያሏቸው ሙዚቃዎችን ሰርታለች። እንዲሁም ደግሞ ትወናዎችንም ሰርታለች። በዚህ ሰዓት ደግሞ አሁን በቅርቡ ደግሞ ሃይማኖተኝነትን ወይም ደግሞ ዘመናዊነት ወይም ደግሞ ዓለማዊነት፣ ዘመናዊነት ሳይሆን ዓለማዊነት በቃኝ ብላ ወደ ሃይማኖተኝነት ተመልሳ ሃይማኖታዊ የሆነ መንፈሳዊ የሆነ ነገሮችን እየሰራች ነው። በዛም ዘርፍ በጣም ተወዳጅና በጣም የምትከበር የምትወደድ በብዙ ሰዎች ልብ ውስጥ ያለች ተወዳጅ አርቲስት ናት። እንዲሁም ደግሞ በትወናዋም የትወና ብቃቷን አሳይታለች። እንደ ታዋቂነቷና እንደ አርቲስትነቷ ብዙም ይሁኝ ይሁኝ የማታበዛ፣ ሰብሰብ ያለች፣ ልጆቿን ደበቅ አድርጋ እንደ እድሜዋ ሳይሆን በቃ ከእድሜዋ በላይ የሆነ አስተሳሰብ ባለው መልኩ የምትኖር ድንቅ አርቲስት ናት። በብዙ ሰው ልብ ውስጥ ያለች ናት እና ይህቺ እናት እንግዲህ አሁን ልጇን አጥታ በከባድ ሐዘን ውስጥ ትገኛለች። ፈጣሪ መጽናናቱን እንዲሰጣት ለመላው ቤተሰቡ፣ ለእናትም ለአባትም ለመላው ቤተሰብ ወገን ዘመዶቹ በሙሉ መጽናናቱን እንዲሰጣቸው እመኛለሁኝ። በእውነቱ በጣም ልብ የሚሰብር ዜና ነው። ቀላል ነገር አይደለም። ምክንያቱም ይሄ ልጅ ገና ልጅ ነው። ሮጦ ያልጠገበ ነው። የ17 ዓመት ልጅ ማለት ገና በጣም ጩጬ ልጅ ነው። እናት ደረሰልኝ፣ አደገልኝ፣ ጎረመሰልኝ ብላ በጣም በምትጓጓበት ሰዓት ላይ ገና የ11ኛ ክፍል ተማሪ ከዚህ ዓለም በሞት መለየት ማለት ከዚህ በላይ እናትን ልቧን የሚሰብር ዜና ሊኖር አይችልም። በእርግጥ ግን ደግሞ ፈጣሪ የሰጠውን ነገር፣ አላህ የወሰነውን ነገር ማንም ሰው መቀየር አይችልም። ያው እሱ የሰጠውን እሱ ይወስዳል። እሱ የሰጠውን በፈለገበት ሰዓት በፈለገበት መልኩ እሱ ይወስደዋልና ያንን ነገር አሜን ብሎ ከመቀበል ውጭ እኛ አቅም የለንም። ያው ፈጣሪ አሁንም መጽናናቱን ይስጥሽ፣ ብርታቱን ይስጥሽ። ለመላው ቤተሰቦቹ ፈጣሪ ብርታቱን መጽናናቱን እንዲሰጣችሁ ምኞቴ ነው። ያው የአሟሟቱ ጉዳይ ብዙ ሰዎችን እያወዛገበ ነው ያለው። ብዙ መረጃዎችም እየወጡ እንዳለ ከሆነ ምናልባት የሕክምና ስህተት ሊሆን ይችላል የሚልም ሹክሹክታ አለ። ምክንያቱም ይሄ ልጅ በእርግጥ በጽኑ ሕሙማን ክፍል ውስጥ እንደነበረ እና ማስታገሻው ከተወጋ በኋላ ከዚህ ዓለም በሞት መለየቱም ተሰምቷል። ያው ድንገተኛ ህመም እንደነበረና ጽኑ ሕሙማን ውስጥ ገብቶ እንደነበረ ማስታገሻውን ከተወጋ በኋላ ከዛ ዓለም መለየቱን ያው ብዙ ዜናዎች እየወጡ ነው በብዙ መልኩና ያው አሟሟቱም ምርመራ ይደረግበታል እየተባለ ነው። በእርግጥ ብዙ ጊዜ እንደዚህ አይነት ዜናዎች ይወጣሉ፣ ግን ህዝቡ እዚህ ጋር ደረሰ፣ ይህ ሰው ጥፋተኝነት ማለት ይህ ሰው አጥፍቶ ይህ ሰው ተቀጥቷል፣ በዚህ በዚህ መልኩ እገሌ የሚባል ዶክተር ነበር ስህተቱን የሰራው፣ ስለዚህ እገሌ የሚባል ዶክተር ደግሞ በኢትዮጵያ ሕግ አንቀጽ እንደዚህ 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 አይነት ውሳኔ ተወስኖበታል፣ እንደዚህ አይነት ቅጣት ተቀጥቷል ሲባል ሰምተን አናቅም። ምክንያቱም ብዙ ታዋቂ፣ ብዙ ተወዳጅ፣ ብዙ በህዝብ ልብ ውስጥ የቀሩ አርቲስቶቻችንን አይናችን እያየ በእግራቸው ሄደው ሬሳቸው የተመለሱ አሉ። ወደኋላ ተመልሰን ብናይ ልክ እንደ ታምራት ደስታ፣ ታምራት ደስታ በቃ ቶንሲል ነገር አመመው ነው የተባለው። በእግሩም ጭምር እንደሄደና ሕክምና ለማድረግ በእግሩም ጭምር ሄዶ ነው ከዛ ነው ሬሳ ወደ ቤቱ የተመለሰውና እንዲሁም ደግሞ የአርቲስት ማዲንጎ አሟሟት በዚሁ ልክ በሰዓቱ ሀይ ሀይ ይባላል። በሰዓቱ እንዴት ያዙኝ ዘራፍ ምናምን ይላል ህዝቡም፣ ቤተሰቡም፣ ወዳጅ ዘመዱም፣ ጓደኛውም፣ አድናቂውም ሁሉም እንደዛ ይላል። ግን ከትንሽ ጊዜ በኋላ ነገሩ ምንም እንዳልተፈጠረ ነው ተዘግቶ የሚያልፈውና ይሄ ነገር እየተለመደ እየመጣ ነው። መንግስት፣ ህዝቡም ኃይል ሊለው የሚገባ ነገር ነው። የሕክምና ስህተት ከሆነ ይህንን ነገር ህዝቡም መንግስትም ኃይል ሊለው ይገባል። ምክንያቱም እነዚህ ሰዎች ታዋቂ ስለሆኑ እንደዚህ አይነት ነገሮችን ሰማን እንጂ የማይታወቁ ምስኪን ህዝቤ ለመታከም ሄዶ እየሞተ ያለ ብዙ ነው ማለት ብዙ ነው ብሎ መገመት ይቻላል። ምክንያቱም እነዚህ በጣም ጥቂቶቹ ያየናቸው ታዋቂ ስለሆኑ፣ የህዝብ ፊት ላይ ስላሉ፣ ሲጠፉ የት ጠፉ፣ ሲኖሩ የት ናቸው ተብለው የሚታወቁና የሚጠበቁ ሰዎች ስለሆኑ ነው የእነሱ ድምጽ የተሰማው እንጂ ድምጽ የሌላቸው፣ እንደዚህ ህዝቡ የማያውቃቸው ታዋቂ ያልሆኑ ሰዎች ስንት ሞተው ሊሆኑ እንደሚችል በሕክምና ስህተት መገመት አይከብድም። ምክንያቱም አሁን አመት ምናምን ቢሆነው ነው በሕክምና ስህተት ማዲንጎን አጣን ከተባለ። እንዲሁም ደግሞ ተወዳጁንም አርቲስት ታምራት ደስታም እንደዛው ነው። በጣም ብዙ ነገር ተብሎ ነበር። በእነሱ ቢቀጡ ኖሮ ይህንን ስህተት የሰሩ ሰዎች፣ ይህንን ስህተት የፈጸሙ፣ እንደዚህ አይነት ስህተት የፈጸሙ የሕክምና ባለሙያዎች በእነሱ ስህተት በእነሱ ላይ ባደረጉት ነገር የማያዳግም እርምጃ ተወስዶባቸው ቢሆን ኖሮ፣ የማያዳግም እርምጃ ቢወሰድባቸውና የሚገባቸውን ቅጣት ቢቀጡ ኖሮ እስካሁን ድረስ ነገሮች ሊረግቡ ይችሉ ነበረ። ሁሉም ሰራተኛ ወይም ደግሞ ሁሉም ዶክተር፣ ሁሉም ሰው፣ ሁሉም የሕክምና ባለሙያ ኃላፊነቱን ወስዶ ይሰራ ነበር። አሁን ግን በግዴለሽነት እየሰሩ እንደሆነና በሕክምና ስህተት እንኳን ሰዎች ቢሞቱ ማንም ጠያቂ እንደሌላቸው እያሰቡ እየሰሩ ከሆነ በጣም ከባድ ነው የሚሆነው። ምክንያቱም ስንት ህዝብ እያለቀ እንዳለ መገመት አይከብድም። ስንት ህዝብ፣ ስንት ሰው እየሞተ እንዳለ መገመት አይከብድም። እና በጣም ነው ልብ የሚሰብረው። በጣምም ነው እንደ ሀገር ደግሞ የሚያሳፍረው። እንዴት ሰው ያድነኛል ብሎ ሄዶ ሬሳው ይመለሳል? እና በጣም ያስጠላል። እውነት ለመናገር ይህንን የሚያህል ገና አንድ ፍሬ ልጅ፣ አንድ ፍሬ፣ ገና አንድ ፍሬ ልጅ እናት ደረሰልኝ፣ ጎረመሰልኝ ልጅ በቃ ወግ ማዕረጌን ሊያሳየኝ ነው ብላ እየጠበቀች ልጇን ማጣት ማለት ቀላል ነገር አይደለም። ቀላል ነገር አይደለም። ቀላል ሀዘን አይደለም። ቀላል ሀዘን አይደለም። ቀላል ስብራት አይደለም። በጣም ልብ የሚሰብር፣ መቼም ሊረሳት የማይችል ነገር ነው። ምክንያቱም የበኩር ልጇን፣ ጓደኛዋን፣ ሚስጥረኛዋን፣ ህመሟን፣ የመጀመሪያ ህመሟን ያየችበትንና የዳነችበትንም ጭምር ልጇን ያጣችውና ፈጣሪ መጽናናቱን ይስጣት። እባካችሁ እዚህ ሙያ ላይ የምትሰሩ የሕክምና ባለሙያዎች ነፍስ ነው እና የያዛችሁት ኃላፊነት ወስዳችሁ ለመስራት ሞክሩ። በእናንተ ምክንያት ካሁን በኋላ ምንም አይነት ነፍስ መጥፋት የለበትም። ልዳን ብሎ የሄደ ሰው ደግሞ ሬሳው ሊመለስ አይገባም እና እንደው ስለፈጠራችሁ ብላችሁ ኃላፊነት ወስዳችሁ ስሩ። ለአርቲስት ዘሪቱ ከበደና እንዲሁም ደግሞ ለመላው ቤተሰቦቿ እንዲሁም ለመላው አፍቃሪ አክባሪዎቿ፣ ወዳጆቿ በሙሉ መጽናናትን እመኛለሁ። በጣም ነው የሚያሳዝነው። ፈጣሪ ያጽናችሁ።